በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
ከነሕረዋን ጦርነት በኋላ ኸዋሪጆች ውስጥ ውስጡን ወይም በህቡዕ መንቀሳቀስ ጀመሩ። እንደሚታወቀው አሚር ሙዓዊያንም ሆነ ኸሊፋውን አጥብቀው ይቃወማሉ። ኸዋሪጆች አለቅጥ በተንዛዛው የእርስ በርስ ጦርነት በጣሙን ተበሳጭቷል። እናም ጦርነቱን ለማስቆም ይበልጥ አደገኛ የሆነ እቅድ ይነድፋሉ። እንደነሱ እምነት ለሙስሊሞች መከፋፈል ብቸኛው መንስኤ በሙዓዊያና በዓሊ መካከል የነበረው ልዩነት ነው። ዐምር ኢብኑ ዓስም ቢሆን አጥብቀው ይጠሏቸዋል። የሙዓዊያ ዋና አማካሪና እቅድ አውጪ ናቸውና። እናም ሦስቱ ግለሰቦች ማለትም ዓሊ፣ ሙዓዊያና ዐምር ኢብኑ ዓስ በአንድነት በተመሳሳይ ቀንና ሰዓት እንዲገደሉ ወሰኑ። ገዳዮች የመመደቡም ሥራ ወዲያው ተጠናቀቀ። ዓብዱራሕማን ሙልጀም ዓሊይን እንዲገድል፣ በረክ ኢብኑ ዓብዱላህ ሙዓዊያን እንዲገድል፣ ዐምር ኢብኑ በርክ ደግሞ ዐምር ኢብኑ ዓስን እንዲገድል ተወሰነ። ረመዳን 17 40 ዓመተ ሂጅራ ወይም 661 እንደ አውሮፓውያን አቆጣጠር ማለዳ የግድያ መፈጸሚያ እንዲሆን ተመረጠ። በዚያችው ዕለት ከሱብሒ ሶላት በኋላ ሦስቱ ኸዋሪጆች ተግባራቸውን አከናወኑ። አሚር ሙዓዊያ ከትንሽ ጭረት በስተቀር ምንም ሳይጎዱ አመለጡ። ዐምር ኢብኑ ዓስ ደግሞ ትንሽ አሟቸው ስለነበር ሶላቱን ለመምራት አልወጡም። በመሆኑም ምንም አይነት ጉዳት አልደረሰባቸውም። ዓሊይ ግን በተመረዘው የኢብኑ ሙልጀም ሰይፍ ክፉኛ ተመቱና በረመዳን 20 40 ዓመተ ሂጅራ ምሽት ላይ ከዚህች ዓለም በሞት ተለዩ። ኢብኑ ሙልጀም ሰይፉን በዓልይ ላይ ካሰፈረ በኋላ ሕዝቡ ተረባርቦ ያዘው። ዓልይም ረዲየላሁ ዐንሁ የምሞት ከሆነ ገዳዩ ይገደል ሲሉ በዙሪያቸው ለነበሩ ሙስሊሞች ተናዘዙ። የመሞቻው ሰዓት ስትቃረብም ልጆቻቸውን ሰብስበው ኢስላምን እንዲያገለግሉና በአጠቃላይ ለሙስሊሞች መልካም እንዲሆኑ አጥብቀው መከሯቸው። በዚያች የመጨረሻ ሰዓት ዓልይን ከበው ከተሰበሰቡት ሙስሊሞች መካከል አንደኛው ለበኩር ልጅህ የታማኝነት ቃል ኪዳን ገብተን መሪያችን እናድርገው ወይ ቢላቸው፣ ይህንን ውሳኔ ለሙስሊሙ ሕዝብ ነው የምትወው ሲሉ መልሰዋል። በተጨማሪም የእርሳቸውን ሞት ለመበቀል ሲባል ግድያውን ከፈጸመባቸው ግለሰብ ሌላ ምንም ሰው እንዳይገደል ትዕዛዝ አስተላለፉ። ኸሊፋው ዓሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ሲሞቱ ዕድሜያቸው 63 ዓመት ነበር። በኸሊፋነትም 4 ዓመት ከ9 ወራት ያህል የኢስላምን ግዛት አስተዳድረዋል። ብዙ የታሪክ ተመራማሪዎች እንደሚስማሙበት የዓሊይ የቀብር ሥነ ሥርዓት ከተፈጸመ በኋላ የመጀመሪያ ልጃቸው ሐሰን ኸዋሪጆች አስክሬኑን አውጥተው እንዳይወስዱ በመስጋት የዓሊይን አስክሬን ከተቀበረበት ቦታ አንስተው ወደ አልታወቀ ቦታ ወስደው ቀብረውታል። 4 ዓመት ከ9 ወር የዘለቀው የዓሊይ የኸሊፋነት ዘመን በእርስ በርስ ጦርነት የተሞላ ነበር። በኢስላም ታሪክ ውስጥ ለመጀመሪያ ጊዜ በኸሊፋው አመራር ላይ ተከታታይ አመጽ የተስተዋለበት ወቅት ነበር። ቀድሞም ነቢዩ ዓለይሂ ሰላቱ ወሰላም ተንብየውት የነበረው የዑስማን አሟሟት ለዓሊይ ብዙ ችግሮችን ፈጥሮባቸዋል። በአንድ በኩል የዑስማን ረዲየላሁ ዐንሁ ገዳዮች ይገደሉ ከሚለው አቋማቸው ትንሽ እንኳ ፈቀቅ እንዳይሉ ሲጎተጉቱ ቆይተዋል። በሌላም በኩል የዑስማን ገዳይ ለይቶ ለማወቅ ካለመቻላቸው በተጨማሪ ገዳዮቹ በእርሳቸው ላይም ችግር ከመፍጠር ወደ ኋላ አላሉ። ኸሊፋው ዓሊ ረዲየላሁ ዐንሁ በእነዚህ ሁለት የማይታረቁ ወይም ተቃራኒ ሁነቶች ሳቢያ የተነሳባቸውን አመፅ አርአያነት ባለው ወኔ እና ጀግንነት ተጋፍጠዋል። ዓሊይ ረዲየላሁ ዐንሁ ኩፋ ከነበሩት ከራሳቸው ተከታዮች ሙሉ ድጋፍ ባላገኙበት ወቅት እንኳ ከአቋማቸው ዝንፍ አላሉ። ቀደም ብሎ እንደተጠቀሰው ኸሊፋው ዓሊይ የዑስማንን ገዳዮች ለይተው ለማውጣት አልቻሉም። ሰላም እንደ ሰማይ በራቀበት ሁኔታ ምንም የሚሞክር አልነበረም። ለዚህም ነው ኸሊፋው በቅድሚያ ሰላም ይስፈን የሚል አቋም የያዙትና ይህንኑ ሰላም ለማስፈን ደፋ ቀና ሲሉ የነበረው።
ታዲያ ምን ያደርጋል፣ አብረዋቸው የነበሩትና ገና ሰላም ይሉት ቃል ሲጠራ አይናቸው የሚቀላው ዓብዱላህ ኢብኑ ሰባእና ተከታዮቹ ትክክለኛዎቹን ገዳዮች የማግኘቱን ጉዳይ ውሃ ወቀጣ አደረጉት።
ከዚያም በላይ የራሳቸውን ሰዎች ወደ ሶሪያ በመላክ ሶሪያ ያለው ሙስሊም በተለይም በኑ ኡመያዎች በዓልይ ላይ ትልቅ ጥርጣሬና ጥላቻ እንዲያድርባቸው ለማድረግ ቻሉ። የእነርሱ ዓላማ ሙስሊሞችን እርስ በርስ አፋጅተው በመሃል የራሳቸውን ጥቅም ማስጠበቅ ነበር። ዓሊይ ምንም እንኳ የአማጽያኑ ድብቅ ሴራ ቢገባቸውም በነበረው የውስጥ ጦርነት ምክንያት ጠንከር ያለ እርምጃ መውሰድ አልቻሉም። ዓሊይን መፈናፈኛ አሳጥተዋቸው ከነበሩት ችግሮች አንዱ የኸዋሪጆች እንቅስቃሴ ነበር። እነኚህ ጽንፋውያን ብዙ ሰዎችን አሳስተዋል። የእነርሱን አቋም አንቀበልም በሚሉ ላይ ደግሞ ሰይፋቸውን ለመሰንዘር ምንም አላቅማሙ። በውጫዊ እንቅስቃሴያቸው ጥሩ ሙስሊሞች ቢመስሉም ቅሉ በተለይም በፖለቲካው መስክ ለኢስላም እንግዳ የሆኑ አስተሳሰቦች ነበሯቸው። ኸሊፋው ዓሊ ይህ እንቅስቃሴ በአጭሩ ካልተቀጨ ብዙ ትውልዶችን ሊበክል እንደሚችል ስለተገነዘቡ ጠንካራ እርምጃ ወስዷል። ኸሊፋው የኸዋሪጆችን ጠንካራ ምሽግ ለማፈራረስ ያካሄዱት ዘመቻ በጥሩ ሁኔታ ተሳክቶላቸዋል። ምንም እንኳ ከዓሊይ ጥቃት ለማምለጥ የቻሉ ጥቂት ኸዋሪጆች በህቡዕ ለመንቀሳቀስ ቢሞክሩም ከቶውንም ዳግም ለማንሰራራት አልቻሉም። ምንም እንኳ ባይሳካላቸውም ኸሊፋው ዓሊይ ረዲየላሁ ዐንሁ የተፍረከረከውን ህዝበ ኢስላም መልሰው አንድ ለማድረግ የተቻላቸውን ሙሉ አድርገዋል። አሰቃቂው የዑስማን ረዲየላሁ ዐንሁ ሞት በሙስሊም መካከል ትልቅ የደም መፋሰስ እንደሚነሳ የሚጠቁም የታሪክ ደውል ነበር። ለዚህ ደግሞ ማንኛውንም ሰሓባ ተጠያቂ ማድረግ አይቻልም። ያን ሁሉ ብጥብጥ ያስነሱት ሳባውያንና ጸረ ኢስላም ኃይሎች ናቸው። ታሪካዊ እውነታዎች እንደሚያመለክቱት ኢስላም ዓብዱላህ ኢብኑ ሰባ የሚያህል ጠላት ገጥሞት አያውቅም። ሳባውያኑ የልባቸውን ከሰሩ በኋላ የዓሊይ ደጋፊዎች መስለው ቢቀርቡም ለራሳቸው ለዓሊይም ሆነ ለሙስሊሞች አንድነት ቅንጣት ታክል አልፈየዱም። ገናናው ዓሊይ ገና ኸሊፋነቱን ከመረከባቸው እነዚያው በዑስማን ግድያ የተሳተፉ ሰዎች ያልታወቁት ገዳዮች ተገቢውን ቅጣት ይሰጣቸው ሲሉ የአዞ እንባቸውን እያነቡ ብቅ አሉ። ይሄም አልበቃቸውም። ሙስሊሙን ይበልጥ ለመከፋፈል በህብረተሰቡ ውስጥ ተሰግስገው ህዝቡ በኸሊፋው ላይ እንዲነሳሳ ሲኮረኩሩት ቆይተዋል። በአንድ ራስ ሁለት ምላስ እንዲሉ ከፊሎቹ የዓልይ ደጋፊዎች መስለው ሲቀርቡ፣ ጥቂት ባልደረቦቻቸው ደግሞ በሶሪያና በሌላውም የኢስላም ግዛት ተበታትነው ህዝቡን በኸሊፋው ረዲየላሁ ዐንሁ ላይ ማነሳሳቱን ስራዬ ብሎ ተያያዙት። ዓሊይ ብኑ አቢ ጣሊብ ከረመላሁ ወጅሀህ የተነሳባቸውን ችግር ሁሉ በታላቅ ጀግንነት ተጋፍጧል። መንፈሰ ጠንካራ፣ ቆራጥና ኃያል ሰው ነበሩ። የወሰዷቸውም እርምጃዎች ተገቢና ትክክል ናቸው። ኸሊፋው ዓሊ ረዲየላሁ ዐንሁ በዕለት ተዕለት ኑሯቸው ቅንጦትና ብኩንነት ያልታየበት ሕይወት ተምሳሌት ነበሩ። ከልደት እስከ ሞት ድረስ የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ አምሳያ ሆነው የቆዩት፣ ተወዳጇን የነቢዩን ዓለይሂ ሰላቱ ወሰላም ልጅ ካገቡ በኋላ እንኳ የሴትም ሆነ የወንድ አገልጋይ አልነበራቸውም። እናም ባለቤታቸው ፋጡማ ራሷ ነበረች እህል የምትከካና የምትሰልገው። ኸሊፋው ዓሊ ሰዎችን መካሪ፣ ለጓደኞቻቸው ቅንና ታማኝ፣ ለጠላቶቻቸው እንኳ ሳይቀር ሩህሩህ ነበሩ። ከዑስማን ሞት በኋላም የኸሊፋነት ስልጣን የመረከብ ፍላጎት አልነበራቸውም። ለኸሊፋነት ከተመረጡ በኋላ ግን ኃላፊነታቸውን ለመወጣት የተቻላቸውን ሁሉ አድርገዋል። ዓሊ ረዲየላሁ ዐንሁ ታማኝና ሐቀኛ ነበሩ። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሰደዱ ከራሳቸው ጋር የነበሩትን የአደራ ዕቃዎች በሙሉ ለዓሊይ ረዲየላሁ ዐንሁ አስረክበው መሄዳቸውንና ዓሊይም የአደራ ዕቃዎቹን በሙሉ ለየባለቤቶቻቸው የመመለሱን ኃላፊነት ተቀብለው የንብረቶቹ ባለ አደራነታቸውን በብቃት መወጣታቸውን መጥቀሱ በቂ ነው። በአንድ ወቅት በበይቱል ማል ወይም ግምጃ ቤት ከተሰበሰበው ብርቱካን ሁለቱ ልጆቻቸው ሐሰንና ሁሰይን አንዳንድ ሲያነሱ ስላዩዋቸው ብርቱካኑን ከእጃቸው ነጥቀው ለድሆች ሰጥተዋል። ማንኛውንም በምርኮ የተገኘ ንብረት ሲያከፋፍሉም ታማኝና ፍትሐዊ ናቸው። በአንድ ወቅት በግምጃ ቤት ያለውን ንብረት በሙሉ ለድሆች አከፋፍለው ጨርሰው ባዶውን የቀረውን ቤት ጠረጉትና ሁለት ረክዓ ሶላት እንደሰገዱበት ይታወሳል። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.